በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢየሱስም እንባውን አፈሰሰ።
አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል እኔ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ።
ማርታና ማርያም ወንድማቸው አልዓዛር ሞቶ ለቅሶ ተቀምጠዋል። እስራኤላውያን እንደኛ ሐዘንና ደስታ ያጠብቃሉና ወንድማቸው በሞተ በአራተኛው ቀን በብዙ ሰዎች ተከበው ቤታቸው ከኢየሩሳሌም ድረስ በመጡ አይሁድ ተሞልቷል። ሰውን ወዳጅ የሆነው ክርስቶስ አልዓዛርና እህቶቹን ይወዳቸው ነበር። ከዚህ ቀደም በቤታቸው እንግዳ ሆኖ ተገኝቶ እህትማማቾቹ በአክብሮት ተቀብለውት ነበር። ዛሬ ደግሞ በወንድማቸው ሐዘን ላይ ጌታ ከደቀ መዛሙርቱ ጋር መጣ። እርግጥ ነው እህትማማቾቹ ወንድማቸው ገና በጠና በታመመ ጊዜ ጌታ ሆይ የምትወደው ታሟል ብለው መልእክተኛ ልከውበት ነበር። ለታመመ ወንድም ከማስታመም በላይ ጌታ ሆይ የምትወደው ታሟል ብሎ ለጌታ ማሳሰብ ትልቅ ጸሎት ነውና መልካም አድርገው ነበረ። ጌታችን ግን በተጠራበት ጊዜ ሳይሆን አልዓዛር ሞቶ በተቀበረ በአራተኛው ቀን መጣ። ወደ ቢታንያ ሲደርስ ማስተናገድ እንጂ ከእንግዳ ጋር መቀመጥ የማይሆንላት ማርታ ጌታችንን ቀድማ ከውጭ ተቀበለችው። ማርያምም እንደ ልማዷ ለቅሶ ከሚያደርጉ እንግዶች ጋር አብራ ተቀምጣ ነበር። ማርታ ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ይህን ብዙ መልእክት ያለውን ንግግር ማርያምም በኋላ ደግማ ተናግረዋለች። መልእክቱ ብዙ ነው። በታመመ ጊዜ በላክንበት ወቅት ብትመጣ ኖሮ ወንድሜ ባልሞተ ነበር የሚል ወቀሳ፣ ምንም ሕመሙ ለሞት የሚያደርስ ከባድ የነበረ ቢሆንም ለአንተ ግን የሚሳንህ አልነበረም የሚል እምነት፣ አንተ በዚህ ኖረ ቢሆን አይተህ አትጨክንም ነበር የሚል የፍቅሩ ምስክርነትን ያዘለ ንግግር ነበር። በሌላ መልኩ በዚህ ንግግር ውስጥ የእምነት ጉድለትም አለ። ማርታና ማርያም በዚህ ኖረ ብትሆን ማለታቸው ጌታ ካልመጣ በስተቀር መፈወስ አይችልም ብለው እንደሚያስቡ ያሳያል። ያ የቅፍርናሆም የመቶ አለቃ ይህን ንግግር ቢሰማ ምን ይል ይሆን? ጌታ ሆይ ቃል ብቻ ተናገር ልጄም ይፈወሳል ብሎ ከሩቅ ልጁን ያስማረው መቶ አለቃ ትዝ አይላችሁም? ማቴዎስ 8 ቁጥር 8። ማርያምና ማርታ ግን ጌታ ሆይ ቃል ብቻ ተናገር ወንድማችን ይፈወሳል ብለው የሚልኩበት እምነት አልነበራቸው። ጭራሽ አንተ በዚህ ኖረ ቢሆን ባልሞተ ነበር አሉ። ሰማይና ምድርን ለሞላው አምላክ እንዴት አንተ በዚህ ኖረ ብትሆን ይባላል? በእርግጥ ጌታ በቢታንያ አልነበረምን? አልዓዛር ሲታመም በደዌ ሳለ የረዳው አልጋውን ያነጠፈለት አምላክ ኖረህ ቢሆን ተብሎ ሊወቀስ አይችልም። የአልዓዛርን ነፍሱን ከሥጋው የለየ ወዲያው ለሐዋርያት አልዓዛር ሞተ ብሎ የነገራቸው እርሱ ክርስቶስ ሁሉም ነገር ሲሆን በዚያ ነበር። የአልዓዛር ሥጋው ወደ መቃብር ሲወርድ ጌታ ያውቃል። የአልዓዛር ነፍስ እንደ ዘመነ ብሉይ ሥርዓት ወደ ሲኦል ስትወርድ ምናልባትም ከሰመ ሞክሼዋ ድሃው አልዓዛር ጋር በአብርሃም እቅፍ ስትገባ ጌታ አብሮት ነበር። ወንድማቸው አልዓዛር እንኳን ከሞተ በኋላ ወደ ጥልቁ ብወርድ አንተ በዚያ አለህ እያለ የሚያደንቀውን ጌታ በሞት ጥላ መካከል እንኳን ብወርድ አንተ ከኔ ጋር ነህና ክፉን አልፈራም ብሎ የሚመካበትን ጌታ ማርያምና ማርታ አንተ በዚህ ኖረ ቢሆን ኖሮ ብለው በቦታ ወሰኑት። ጌታችን በብዙ ተስፋ መቁረጥና በትንሽ ተስፋ ለተሞላ የማርያም ንግግር ወዲያው ቀጥተኛ መልስ ሰጠ። ወንድምሽ ይነሳል አላት። ለማርታ ይህ ንግግር ከባድ ነው። ምንም እንኳን የለመንከው ይደረግልሃል ብላ እምነቷን ለመግለጥ ብትሞክርም ወንድምሽ ይነሳል የሚለው መልስ ግን ያልጠበቀችው ሆነባት። ስለዚህ ጌታችንን በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ፊተኛውና ኋለኛው መጀመሪያውና መጨረሻው ክርስቶስ ከፊቷ ቆሞ በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽን? አላት።
የሁሉ አስነሽ የሆነ ጌታ ራሱ ትንሣኤ መሆኑን ራሱም ሕይወት እንደሆነ አስረድቶ ዳግም ስመጣ የማስነሳው እኔ አሁንም ደግሞ ማድረግ እንደምችል ታምኛለሽ አላት። እርሷም አዎ ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ ብላ መለሰች። የተናገረችው ቃል ትልቅ ቃል ነው። ይህንን ቃል ከእርሷ ቀድሞ የተናገረ ቅዱስ ጴጥሮስ ነበር። ጴጥሮስ ይህንን ቃል ሲናገር በሰማያት ያለ አባቴ እንጂ ይህንን ሥጋና ደም አልገለጠልህም፣ አንተ አለት ነህ ብሎ ጌታ አመስግኖት ነበር። ማቴዎስ 16 ቁጥር 17። ማርታ ግን ያንኑ ቃል በቃል ስትደግመው ሥጋና ደም አልገለጠልሽም ብሎ አላመሰገናትም። ሊቃውንቱ እንዳብራሩት ማርታ የተናገረችው ከተጠየቀችው ጥያቄ ሸሽታ ስለነበር ነው። እንደማስነሳው ታምኛለሽ ለሚለው ጥያቄ የእግዚአብሔር ልጅ እንደሆንክ አምናለሁ ማለት ቀጥተኛ መልስ አይደለም። ያስነሳል ብላ በሙሉ እምነት ቢኖራት ኖሮ እንደምታስነሳው አምናለሁ ትል ነበር። ማርታ ይህንንም ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። በስውር ጠርታ የሚለው ቃል ምንኛ ይገርማል! እህቷን ያለ ልማዷ በስውር መጥራት ለምን አስፈለጋት? ጌታችን በቤታቸው እንግዳ በሆነበት ዕለት በስውር ጠርታ ነይ አግዢኝ እንጂ ማለት ሲገባት በጌታ ፊት እህቴ እንድሠራ ብቻዬን ስትተወኝ አይገድህምን? እንድታግዘኝ ንገራት ብላ እህቷን ያሳጣቻት ማርታ ዛሬ መምህሩ መጥቷል ለማለት ለምን በስውር ተጣራች? ነገሩ እንዲህ ነው። ለቅሶ ሊደርሱ ከኢየሩሳሌም የመጡ ጌታችንን የሚጠሉ ብዙ አይሁድ በቤቱ ስለሞሉ በእነርሱ ፊት መናገር አፍራ በስውር ተናገረች። ማርያም ግን ከእግሩ ስር ቁጭ ብላ የተማረች ነበረችና መምጣቱን ስትሰማ ፈጥና ተነሳች። ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። አንተ ኖረህ ቢሆን ኖሮ ወንድሜ ባልሞተ ነበር ብላ ከእግሩ ስር ወድቃ አለቀሰች። ከእግሩ ስር ተደፍተው የሚያለቅሱ ሰዎችን ሲያይ የማይጨክነው ጌታ በመንፈሱ ታወከ። እግዚአብሔርን ምንም የሚያሸንፈው ነገር የለም። አንድ ነገር ግን እግዚአብሔርን ያሸንፈዋል። እርሱም በፊቱ በሐዘን የምናፈሰው እንባ ነው። እስራኤልን ከግብፅ ያወጣው ራሔል ወደ ላይ የረጨችው እንባ እስከ ራማ ደርሶ ስላስጨነቀው አልነበር? እግዚአብሔር በፊቱ ቆሞ የሚያለቅሱ ዓይኖችን ማየት መንፈሱን ያውከዋል። በፊቱ የምታነባ ነፍስ ባየ ጊዜ አውከውኛልና ዓይኖችሽን ከፊቴ መልሺ ይላል። መኃልየ 6 ቁጥር 5። ስለዚህ ጌታችን በመንፈሱ ታወከ፣ ወዴት አኖራችሁት አላቸው። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ እዩ አሉ። ከሚያለቅሱ ጋር የሚያለቅሰው አምላክ ስለ አልዓዛር እንባውን አፈሰሰ። ጌታችን ለምን አለቀሰ? ከጥቂት ደቂቃዎች በኋላ ከሞት ለሚነሳው አልዓዛር ስለምን አለቀሰ? ለሰው ልጅ ያለውን ፍቅር ከማሳየት በቀር ምን ትርጉም ይኖረዋል? ቅዱስ ዮሐንስ አፈወርቅ እንዳለው በመጠን ማልቀስ እንደሚገባን ከማስተማር ውጪ ምን ትርጉም ይኖረው ይሆን? ምንም እንኳን ወዲያው የሚያስነሳው ቢሆን የአልዓዛር ነፍስ ከሥጋው ስትለይ የነበረው ስቃይ በመቃብር ውስጥ ለ4 ቀን ተዘግቶበት ሥጋው መሽተቱ ክርስቶስን በርኅራኄ አስለቀሰው። ለ4 ቀናት ብቻ ለሞተው አልዓዛር ያለቀሰ ጌታ ለዘመናት በኃጢአት ለሞትን ለእኛ ምንኛ ያለቅስ ይሆን? ሰውነታችን በበደል ለረከሰ፣ በምኞት መቃብር ለተቀበርን፣ በዝሙት ለተበላሸን፣ በጥላቻ ለሸተትን ለእኛ ክርስቶስ ምንኛ ያለቅስ ይሆን? የኃጢአት ድንጋይ ተጭኖን የፍትወት መግነዝ ተጠምጥሞብን ላለን ለእኛ የጌታ እንባ ምን ያህል ይፈስልን ይሆን? አልዓዛርስ ውጣ ቢባል ይወጣል። ካለንበት ኃጢአት መቃብር መውጣት ለማንፈልግ ለእኛ ጌታ እንደምን ያለቅስልን ይሆን? የእኛ ሞት ከአልዓዛር ሞት በላይ ዘልቆ የማይሰማው ይመስላችኋልን? እንዴት አይሰማውም? ለአልዓዛር እንባውን ያፈሰሰ ጌታ ለእኛ እኮ ያፈሰሰው ደሙን ነው። ጌታችን እያለቀሰ ወደ መቃብሩ መጣ። ድንጋዩን አንሱት አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው።
ቅዱስ ኤፍሬም ሶርያዊ የክርስቶስ እንባ እንደ ዝናብ፣ አልዓዛር እንደ ስንዴ፣ መቃብር እንደ እርሻ መሬት ሆኑ። እንደ ነጎድጓድ ድምፅ ሲያሰማ ሞት ተብረከረከ፣ አልዓዛር እንደ ስንዴ ከመቃብር ውስጥ በቀለ ይላል። ይኸው አባት ጨምሮ ለአልዓዛር ሁለት ጊዜ የተለቀሰለት፣ ሞቶ ከቤት ሲወጣ እህቶቹ አለቀሱለት። ጌታ ከሞት ሲያስነሳው ደግሞ ይዛ ልታስቀረው ባለመቻሏ ሲኦል አለቀሰችለት ይላል። ጌታችን የሞተው አልዓዛርን አልዓዛር ሆይ ብሎ ጠራው። የሞተን ሰው ማን በስሙ ይጠራዋል? ሬሳው ወጣ እንላለን እንጂ መች ገሌ እንለዋለን። የምንወደውን ሰው ሲሞት እንፈራው የለ? እንደ ማርታ ይሸታል እንል የለ? ጌታ ግን አክብሮ አልዓዛር ሆይ ብሎ በስሙ ጠራው። እኛን የሚያጽናናን ይሄ ነው። ምንም በኃጢአት ሞተን ብንከፋም፣ ስም አጠራራችን ቢጠፋም፣ ሰዎች ስማችንን ሊጠሩ እስኪጠየፉ ብንበላሽም፣ እግዚአብሔር ግን በክብር ስማችንን ይጠራናል። ሰዎች ስማችንን ትተው ኃጢአትን ስማችን አድርገው ሰካራሙ፣ ሌባው፣ አመንዝራው ብለው ይጠሩን ይሆናል። መድኃኔ ዓለም ግን የሚጠራን በስማችን ነው። ይሸታሃል የሚሉትን ሰዎች ሳይሰማ ወደ ተቀበርንበት የኃጢአት መቃብር እያለቀሰ ይመጣል። የተጫነንን የበደል ድንጋይ ያስነሳልናል። ለአልዓዛር ፍቱት ብሎ ደቀ መዛሙርቱን እንደላከ ለእኛም ካህናቱን ልኮ ከተተበተብንበት የኃጢአት ማሰሪያ ይፈታናል። ሰዎች ከሞት ተነስተንም እንኳን መነሳታችንን አያምኑ። ለአልዓዛር እንዳደረጉት ሊደግፉን ይሞክሩ ይሆናል። ጌታችን ግን ተዉት ይሂድ ብሎ ያቆመናል። ከአልዓዛር የበለጠ ከኃጢአት መቃብር ውስጥ ብንቆይ እንኳን ዳግም በሕይወት ያኖረናል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። ኤፌሶን 5 ቁጥር 14። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር።